ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሀገራችን ኢትዮጵያንም ሰላም ያደርግልን፣ ሕዝቦቿን ይጠብቅልን። በስደት ያሉትንም በስቃይ ያሉትን እህት ወንድሞቻችን እሱ ካሉበት ስቃይ ጭንቀት ያውጣቸው። እናታችን ቅድስት ድንግል ማርያም አለሁ ትበላቸው። እና እንዴት ናችሁልኝ? በተረፈ ደህና ናችሁልኝ? አለሁላችሁ። እኔ ከእግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት የሆነ ሰሞን ዝም ብሎ ሰው ሁሉ ሲንጫጫበት ሲንጫጫበት የነበረው ለሸቃሊት ጉልበት እንበለው እንግዲህ ጉልበት የሚሆን ይሄ follow ፈላጊ ደግሞ ለእነሱ ለወሬ የሚመች ለእኛ ደግሞ ሆዳችን የሚዘጉበት ማለት ነው። እሱ ደግሞ ታውቁታላችሁ ብዬ አስባለሁ። እና እንዶሚን ነው ይዤላችሁ የመጣሁት። እንግዲህ እንዶሚን በምንድን ነው ይሄ አንድ ያለ ብቻ አላውቀውም ስሙ። ሆኖም ባሳም እንደዛ ነገር ይሰራል ብለው ሲያሰራጩት ነበረ ማለት ነው። እኔ በነገራችን ላይ ብዙም እንትን አለልም፣ ምንድን ነው ያኔ በቅርብ ነው የጀመርኩት እንዶሚን መብላት ማለት ነው። ግን በአመታት ውስጥ ቢሆን ግን ከድሮም አልነበረም፣ ግን በቅርብ ጊዜ ነው የጀመርኩት። እሱም የጀመርኩት በስደት የመጣ ማለት ነው። ልክ ይሁን አንዳንዴ የምንገባበት ቤት ምግብ አይኖርም እና አንዳንዴ አንዳንድ ነገር እንድንበላ ያስደርገናል ማለት ነው። እና እኔ እንዶሚን የጀመርኩት እንዲህ ስራ ስገባ ምግብ የለም፣ ምን ልብላ እንግዲህ እንዶሚን አልወደውም፣ ግን ያኔ በልቼውም አላውቅም ነበር ከዛ በፊት። እና የጀመርኩት ከዛ የሆነ ስራ ስገባ ልጆቹ ስሪ ይሉኛል፣ እሰራለሁ፣ ግን እንትን አይደለም። እንደውም ያኔ አይንተከተክም፣ ዝም ብሎ በውሃ ሙቀው ነው ብቻ፣ ውሃ በሙቀው ይደረጋል፣ ትንሽ ተከድኖ ምናምን ተቀምጦ ነው እንትን የሚሰራላቸው ልጆቹ ማለት ነው። ከዛ አንዳንዴ ራብ ሲያቃጥለኝ ማለት ነው ውሃው እንዲህ ስቀምሰው ወይ ደግሞ ሽታው ስሰራላቸው ሽታው ደስ ስለሚል ሶስ ሲጨመርበት ማለት የራሱ ሶስ ማለት ነው። ከዛ ደስ ይላል። ቆይ እኔ ለምን እንትን አለውም እንደዚህ በራብ ስሞት እያልኩ የሆነ ስንትን ስቀምሰው ውሃው ይጣፍጣል። ከዛ ትንሽ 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 እያልኩ ለመድኩትና መብላት ጀመርኩ ማለት ነው። ከዛ በነገራችን ላይ ያን ወቅት ራሱ እንደዚህ ይወራ ነበር እና እህቶች ዝም ብለሽ አትዩ እባክሽ ዝም ብለው ነው ምናምን ያሉ ነበር። ግን ያው እኔም እንትኑ ቪዲዮም አላየሁትም፣ እንደዚህ ነገር ይሰራል ምናምን የሚለው ነገርም አላየሁትም። እና ግን ያኔ መብላት ጀመርኩ ማለት ነው ከዛ ጊዜ ጀምሮ። እና ከዛ ስበላ ስበላ ቆየሁ በቃ። እና አሁን ደግሞ እንደ አዲስ መልሰው የበፊቱም እንደ አዲስ አመጡት ማለት ነው። እና አንደኛው እኮ እንደዚህ ወሬ ሲያመጡ ማለት ነው ትክክለኛ ነገር ቢሆን አዎ። ግን ኢትዮጵያውያን ስንባል ግን እኮ በስራ ነው እንዴ ጎበዝ የምንባለው? ጎበዝ እኮ ነን የእውነት። የሆነ ነገር እንትን ስል ዝም ብሎ በተናፈሰበት መናፈስ ሳይሆን በተለይ እንደዚህ አሁን በአረብ ሀገር ያለን ስደተኞች ማለት ነው ጠንካራ ጎበዝ፣ ምንም ነገር ላይ እንደማንሸወድ ነው የሚታወቀው። ለምንድን ነው ለወሬ ግን የምንሸወደው? እንደዚህ አሁን እንዶሚን አትብይ፣ አንድ ሰው ምግብ የሌለበት ቤት እኮ ያሉ እህቶች አሉ፣ እንዶሚን ብቻ የሚመገቡ ማለት ነው። ለእነሱም እናስብላቸው አንድ ነገር ለሚዲያ ላይ ከመውጣታችን በፊት ማለት ነው። እና እንዶሚን ይሄ ባሳ መዘሩ እንግዲህ ሰምታችሁታል፣ አላውቅም። በሱ ይሰራል ሲባል ነው ሲናፈስ የነበረው። እና ምንድን ነው ግን አይደለም። አሁን እኔ ቤት ሰውየው ያመጣል። እኔ አሁን ጾም ሲሆን ራሱ እንትን ይሄ የእንትን የአትክልቱ ነው የሚያመጣልኝ፣ አረንጓዴው ማለት ነው። ያውቃል እሱ ማለት ነው። እንደዚህ አሁን ስቤዛ ሲመጣ ማለት ነው። ከዛ አሁን ባለፈ መጣ እንደዚህ እንትን እንዶሚን አዘዝኩት። ያው ዝም ብዬ ለልጆች ሁሌ ስለምጽፍ አሳዘው እሱ ለእኔም እንትን ሁለት አይነት አመጣ ማለት ነው። ከዛ ጠየኩ ለሰውዬ ይሄ እንትን በምንድን ነው የሚሰራው ምናምን ብዬ ስለው እሱ ደግሞ ያው ጾም መስሎኝ ግን ምንም የለውም እኮ ከፈለግሽ ሶሱን ብቻ አታርጊ አለኝ። አይ እኔ እንደዛ ሳይሆን እሱ ራሱ እንዶሚኑ በምንድን ነው የሚሰራው አልኩት። እንዶሚኑ በምንድን ነው የሚሰራው ምናምን ስለው ከዛ ማርያምን ሁለቱም ማለት ነው አንዳንድ አንብቦ ነው እንትን የሰጠኝ ማለት ነው። ይሄ እንደውም የሚሰራው የሳውዲ ነው፣ የሳውዲ ምርት ነው። ሳውዲዎች ደግሞ ይሄ ነገር አይጠቀሙትም አለ። ይሄ ያሳዘር የምትሉት ይሄ እንደ ምንድነው ፊቱ ራሱ ሲታይ እንዴት እንደሚያስጠላ እሱን የስሙን አላውቀውም። ከዛ እኔ search አድርጌ ዩቲዩብ ላይ እንደዚህ እንደዚህ ነው የሚሆነው። እኔ ለጾም ጾም አለው የለውም ማለቴ ሳይሆን ለሁለቱም እንዶሚ ነው እኔ የጠየቅኩህ አልኩት። በ chicken እንትን የሚል ሶሱ በ chicken የሚሰራና ይሄ እንትን ለጾም የምንጠቀመው እንዶሚ ማለት ነው አረንጓዴው። ከዛ እኔ ሁለቱም ነው ብዬ ሁለቱም እንዲያነባቸው ሰጠሁት። ስሰጠው ይሄ እነዚህ አነበባቸው። ማርያምን ስራ የሰራ ነበር፣ አቁሞ ነው ያነበባቸው ማለት ነው። ምክንያቱም ልጆቹ ይጠቀሙታል፣ እኔ እንጠቀመዋለሁ፣ ሴትዮዋ ትጠቀመዋለች፣ ሁላችን ነው የምንጠቀመው ማለት ነው። እና ከዛ አነበበውና ምርቱ ከቻይና ቢሆን ሊያጠረጥር ይችላል፣ ግን አንደኛው ምርቱ በሳውዲ ነው የሚሰራው። ሁለተኛ ደግሞ ይሄ አሁን ያሳየሽኝ እንስሳ እዚህ ዱባይ ውስጥ በምንም አይነት መግባት አይቻልም፣ ዱባይና ሳውዲ አረቢያ ውስጥ ማለት ነው። ግን ደግሞ ጽሁፉ በትሂን እንደዛ ነው፣ በትሂን ምናምን ነው የሚሰራው እንጂ እንትን አይልም ብሎ በእንግሊዝኛም አለ በአረብኛም አለ የተለያየ ተጻፉ ማለት ነው። ስለዚህ አንድ ነገር ሚዲያ ላይ ከማውጣታችን በፊት እባካችሁ እናንብብ። ወይም ደግሞ እኛ አሁን እኔ ማንበብ አልችልም እንግሊዝኛ ብትቀጠቅጡኝ ማለት ነው አልችልም። እና ግን እኔ ስለማላቅ ጠየቁ ለሰውየው ማለት ነው። ምክንያቱም እነሱም ስለሚያውቁ ማለት ነው። እና ይሄ እንኳን ባልጠየቅ ጎግል ላይ search ማድረግ ይቻላል። ጊዜ ያለን ሰው ግን ያን ጽፌ ጎግል ላይ search ማድረግ ጊዜ አይኖርም። ለራሳችን እንትን ስለማን እየተሯሯጥን ስለሆነ ማለት ነው። እና በተለይ ልጅ ያለበት ቤት ይሄን ማድረግ እንትን አንልም። ግን ቪዲዮ ከመስራታችን በፊት አንድ ነገር እርግጠኛ ሆነን አረጋግጠን ይሄ እውነት ነው ወይ ይሄ አይደለም ወይ ብለን እንስራ እባካችሁ። አሁን ብዙ አሁን ባለፈ እንደዚህ ቤት ቀየርና አዲስ ቀይሩ ማለት ነው። እነዚህ ሲቀይሩ አንድ እህት ይዤ መጣሁ። ከዛ አሁን እሷ እግዚአብሔር ረድቶኝ ጾም አይደለም እንጂ አሁን ጾም ቢሆን በዛ ግርግር ምግብ ለመስራት አይመችም። አሁን አንድ አጋጣሚ ሁሉ ኢንዶሚ ትበያለሽ እላታለሁ። ኧረ በማርያም እቤት ራሱ የሚመጡ ልጆች ኢንዶሚ አትብሉ ያልኩ ምናምን አለችኝ ማለት ነው። ከዛ ለምን እንዴ ለምን እንዳታለው እንደዚህ እንደዚህ እኮ እንትን ተብሏ ምናምን አለችኝ። እኔም አይቻለሁ፣ ግን እንደውም እሷ ካለችኝ በኋላ ነው ቆይ እስቲ ለምን ለሰው ያልጠይቀውም ብዬ የተረጋጋ ጊዜ ሳገኝ ጠየኳቸው ማለት ነው፣ ላሰሪዎቼ ማለት ነው። እና እባካችሁ በተለይ አሁን ጠፍተው የሚሰሩ እህቶች እንደዚህ ምንድነው መዳም ቤትም ያሉ ምግብ የሚጨኮኑ እህቶች አሉ። ግን በብዛት ጠፍተው የሚሰሩ እህቶች የሚያጋጥማቸው ቦታ ወይ ጥሩ ቦታ ላይሆን ይችላል፣ ምግብ የማይኖርበት ቦታ ላይሆን ይችላል፣ አጠገባቸው ድርካን ላይኖር ይችላል። ስለዚህ የሆነ በቃ ዝም ብላችሁ ሚዲያ ላይ አታውጡ የፈለጋችሁት ነገር ማለት ነው። ይሄ ለማን ይጎዳል፣ ይሄ ይጎዳቸዋል፣ ይጠቅመናል፣ ምና እንደዚህ ያን አስበን እናውጣ እንጂ ብቻ አንድ ታዋቂ ሰው የሆነ ነገር ስላወጣ ብቻ እኛ ሁላችንም አናውጣ። ምክንያቱም የሚጎዳ ሰው አለ ማለት ነው። እና ብዙ እህቶች በቃ የእንዶሚን ምናምን እኔ ራሱ ማርያምን በፊት በቃ የሆነ እንደው እንትን ይለኛል የሆነ ትኩስ ነገር ሲያሰኘኝ ማለት ነው ኢንዶሚ ነው የሚሰራው። ግን አሁን ከዛ ግን ጀምር በቃ ዘጋኝ ዘጋኝ ማለት ነው። እና ሰውዬ ራሱ ጠይቄው ማርያምን በቃ እኔ እንጃ አልበላለኝ። እና ተው እባካችሁ አንድ ነገር ስናወጣ በቃ ዩቲዩብ አይቅር እንዴ እንደዚህ ነገር ውሸት ካልተወራ አይሰራም እንዴ? እና የሆነ ነገር አጥንተን የሆነ ነገር እንደዚህ ነው ወይ ልክ አይደለም ወይ ብለን እንጂ እራሳችን ለራሳችን ነው እኮ የምንጎዳው። እና እያወቅን አንሳሳት። ለምን ማናውቀው ነገር ሲሆን እንጠይቅ፣ የምናውቀው ነገር ሲሆን ይሄ ነገር እኮ እንደዚህ ነው ብለን እናውራ እንጂ ብዙ እህቶች የሚጎዱ አሉ ማለት ነው። እና ይሄ ቪዲዮ ባዩት ቁጥር ይሄ ነገር እንዴ አንዴ የሆነ ቦታ ታየ ማለት እኮ ትክክል ነው ማለት አይደለም። ነገሩ ማጣራት ነው ያለብን። እና ማርያም በጣም ነው የሚያሳዝነው። ማለት ብዙ ሰው እኔ ከዚህ በፊት ስላየሁት ነው ማለት ምግብ የሌለበት ቦታ ይገጥማል። እኔ ምግብ የሌለበት ቦታ ይገጥማል ብዬ አላስብም ነበር እውነት ለመናገር ማለት ነው። ሰው ሲል እንዲህ ነው፣ ግን እኔ የሆነ ሰዓት ገጥሞኝ አይቼዋለሁ ማለት ነው። ያቺ ኢንዶሚን በልቶ የሚውሉ የሚያድሩ አሉ። መልሰው ካገኙ እራት ያ ኢንዶሚን የሚበሉ አሉ። ይሄ خبز ካላቸው እንጂ። እና እባካችሁ ዝም ብለን ያገኘነው ነገር ሚዲያ ላይ አናርግ። ይሄ እንትኑ ምንድነው? እንግሊዝኛ እውቀት ካለን እናንብብ፣ ጊዜ ካለን ጎግል ላይ search እናርግ። ከዛም ካልሆነ ደግሞ ሰዎቹ ማንፈራቸው ከሆነ ሰዎቹን እንጠይቅ እንጂ ዝም ብለን ሚዲያ ላይ ሁሉም ነገር ይዘን ወጥተን እንትን አንበል ማለት ነው። ስለዚህ ብዙ ሰው ነው የሚጎዳው ማለት ነው። እኔ ማርያምን እንደውም እንትን ይለኝና የሆነ ልሰራው ስል ያ እንትኑ ፎቶውን አይቼው ነው። ከዛ በፊት ግን አላየሁትም ነበር። አሁን በፊት ሲወራ ኢንዶሚን ሳልጀምር በፊት ማለት ነው ሲወራ አላየሁትም ነበር። እና አንድ እህት ነበረች እንደውም ኢጃዛ ቤት ቁጭ ብለን ከዛ ቆይ ነይ ሲሉኝ እኔ እንዳታሳይዋት አለች። ማርያም እንዳታሳይዋት አለችኝ። ማለት እንዳታሳይዋት እንዳታይ ዝም ብለሽ ዝም በያቸው ብይ ምናምን ነገር አለችኝ። ከዛ እኔም ሲጀመር አልወደውም፣ እኔ ስለማልወደውም ብዙም እንትን አላልኩትም ነበረ ማለት ነው። ግን አሁን ይሄ እኔ ፈልጌ ሳይሆን ያወጣሁት ቲክቶክ ላይ ስንወጣ ይመጣ የለ እንደዛ ነበር የመጣልኝ። ከዛ የቲክቶክ ወሬ ነው፣ እኔ ብዙም እንትን ትኩረት አልሰጠሁትም። ግን መልሰው ዩቲዩብ ላይ አመጡት። ከዛ ብዙ እኔ እንጃ እንትን ምንድነው የሆነ ይሄ እንስሳው ነገሩ እንትኑ ሳየው ፎቶውን ሳየው ይዘጋል የእውነት ማለት ነው። ግን እንደዛ አይደለም። እንትን ዱቄት እኮ እንደዛ ከሆነ እኮ መኮሮኒ፣ ፓስታ እነዛም እኮ በአሳማ ዘዴ የተሰራ ማለት እኮ ነው። እስቲ ለብቻው ቀምሳችሁ እዩት። ለብቻው ማለት ኢንዶሚኑ ሳይቀቀል ዝም ብላችሁ ለብቻው ደረቁን አለ አይደለ ጣሙን እዩት። እና እባካችሁ እናስተውል የምናደርገው ነገር ማለት ነው። እንዴ በስደት ያሉ እህቶች እኮ ስንቶቻችሁ ናቸው እሱ ተመግበው የሚኖሩት? እንዴ ማርያምን ቲክቶክ ላይ ራሱ comment ላይ እንደሚለው ላይ comment ላይ ብታዩት ይሄ እኮ ነበር ምግቤ፣ በቃ ዘጋሽኝ፣ እንደዚህ ነው በቃ አሁን በኋላ አልበላም። አረ በማርያም በጣም ነው የሚያስጠላው። እና የምናደርገው ነገር እባካችሁ እናስተውል። ዝም ብለን ወይ ዩቲዩብ ስላለን ወይ ሚዲያ ላይ ስላለን ወይ የሆነ ነገር ላይ ስላለን ያገኘነው ነገር share እናደርግ ለሌላው ሰው እያሰብን እና መተሳሰቡ መልካም ነው። ጥሩ አይደለም ማለት ነው። የእውነት እኔ በጣም ነው እንትን ያናደደኝ። እንደዚህ አትብሉ በቃ ከአሁን በኋላ ደግሞ አትብሉ እኮ ነው የሚሉት ደግሞ አትብሉ እንዴ! እንደዚህ ከሚሉ እኮ አንብባችሁ ጠይቃችሁ እንደዚህ አድርጋችሁ ነው እንዴ እንደዚህ ነው የሚባለው እንጂ ዝም ብላችሁ አትብሉ እንዴ። አሁን እኔ መዳሜ መጥፎ ብትሆን ወይ ሰውየው ደግሞ መጥፎ ቢሆን አልጠይቃቸውም። በቃ ይዘገኘ ተወዋለሁ ተወዋለሁ። ሲጀመር አሁንም ተውኩት እኮ የእውነት አስጠላኝ ማለት ነው። እና እባካችሁ እንደዚህ ከመዳማቸው ብዙ ማይነጋገሩ እህቶች አሉ። ምግብ ራሱ ለመጠየቅ የሚፈሩ እህቶች አሉ። እሱ ብቻ ምግባቸው አድርጎ የሚያደርጉ እህቶች አሉ። ብዙ ማለት ነው። ብዙ ቤቱ ይቁጠረው። እንደዛ እንደዛ የሚያደርጉ እህቶች አሉና እባካችሁ ዝም ብላችሁ ያገኛችሁን ነገር ሚዲያ ላይ አታውጡ። በተለይ ስደተኞች የሚጎዳ ነገር እንዲህ በፀሐዩ ተቃጥለን፣ በስራው ተቃጥለን፣ በልጆች ተቃጥለን፣ ምግብ አጥተን እሱንም ኢንዶሚን ተገኝቶ ተብሎ በእሱንም ትመጡብናላችሁ። አረ ግን ተው የእውነት እንደ እግዚአብሔርን ፍሩ እና ጥሩ አይደለም። እና እኔ የእውነት በጣም ነው የተናደድኩት እውነቱ ለመናገር ማለት ነው። ምክንያቱም እኔ መስሎ ነበር፣ ግን ሰውየው እንዲህ ሲል ሲጀመር ኢማራት ያላችሁ እናንተ፣ ሳውዲ አረቢያ ያላችሁ እናንተ፣ በአጠቃላይ አረብ ሀገሮች አይገባም። ግን ሰውየው ሁለቱ ስለጠቀሰልኝ ነው ሁለቱ ያልኩት። አሁን የሳውዲን ምርት ነው። ሁለተኛ ደግሞ ኢማራት ይሄ ያልኩት እንስሳ በፍጹም አይገባም። እሱ ሲያስገባ የተገኘ ሰው እንትን ነው ማለት ነው፣ ልክ እንደ ወንጀለኛ ማለት ነው። እና እንደዛ ነገር ነው ያለኝ ማለት ነው። እና ይሄ በፍጹም እዚህ ሀገር አይገባም ሲጀመር ማለት ነው። እንደውም ምርቱ እንኳን እዚህ ሀገር እንዲህ ተባዝቶ ሊኖር ተውትና ማለት ነው። ስለዚህ እባካችሁ የሆነ ነገር share ስታደርጉ የሚያስተምር የሚጠቅም ነገር አድርጉ። ዝም ብላችሁ በውሸት አትናዱ እንዴ! ውሸት እኮ ነው የሀገራችን ራሱ ያመሳት ያለው። እና እባካችሁ እንደዚህ አታድርጉ። ለሌሎችም አስቡ። እንተሳሰብ፣ እስቲ እንተሳሰብ። እና ምክንያቱም በቃ እኔ እንጃ የእውነት እኔ በጣም ነው የሚሰማኝ የሆነ ነገር ዝም ብለን በቃ አገኘን ነገር እንትን እንላለን፣ እኛም ጆሮአችን ሰጠን እየገባን እናጨበጭባለን። እና እባካችሁ የምንሰራው ነገር እያስተዋልን እንስራ። Famous ነት ከሆነ በውሸት ሳይሆን በትክክለኛ ነገር ይመጣል። ቢቆይም አንድ ቀን ሰው የደረሰበት ቦታ እንደርሳለን። ግን ትክክለኛ ነገር ይዘን ማለት ነው። የውሸት ጭብጨባ፣ ያልሆነ ነገር ጭብጨባ ነገ እኛም ወደ ኋላ ስንመለስ ይጎዳናል። ሌላም መጉዳታችን ሌላው ደግሞ እንትን ይለናል ማለት ወደ ላይ አያወጣንም። ለጊዜው ይጨበጨብናል እንጂ በኋላ ግን በታች ነው የምንሆነው ማለት ነው። ስለዚህ የምንሰራው ነገር እናስብ፣ ያስተዋለን እንስራ ማርያምን። እና የብዙ እህቶቻችን እንትን ነው ምንድን ነው ሆድ ነው እንትን ያላችሁት በቃ ማለት እኔ እንጃ ብቻ ማርያም በምን እንደምገልጸው ስደት ያላችሁ እንዳለ ታውቁታላችሁ እናንተ ማለት ነው። እና በብዛት መዳም ቤት እንደምን ነው የሚበሉት እህቶች ማለት ነው። እና ለዛ ስለሆነ እባካችሁ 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 በፈጠራችሁ አምላክ ዝም ብላችሁ ያገኛችሁት ነገር share አታድርጉ። እና ተከታይ ብዙ ስለኖረ ብቻ ሰው ስላለ ስላወቀኝ እንደዚህ እንደዚህ ስለሆንኩ ብቻ ሳይሆን በቃ ሰው እንትን ካለ ይሄን አሁን ያልሆነ ውሸት ከምናወራው እኮ በሀገራችን ስንት አሉ share የሚደረጉ ነገር ስንት ነገር በተለይ እየተላላችሁ ማለት ነው። በአሁን ጊዜ የ prank ጊዜ አይደለም። እንደዚህ እንደዚህ እንደዛ አይደለም። በአሁን ጊዜ ማለት ነው። ስለ ሀገራችን ብዙ የሚወራ ነገር አለ። ስለ ሀገራችን ብዙ የምንወያይበት ነገር አለ። እነዛን አምጥተን ለሚከታተለን ህዝብ share ማድረግ እንችላለን እንጂ ብቻ ሁሉም ነገር ስንትን ስለን ገብተን ስላጨበጨቡልን ገብተን የሆነ ነገር ስላሉልን ብቻ ያገኘነው ነገር share ባደርግላቸውም ያምኑኛል በሚለው እንደዚህ ማድረግ የለብንም። ያደረግነው ነገር እናስተውል እና ያው ሀገራችን ያለችበት ሁኔታ ሁላችንም እናውቃለን። እና እግዚአብሔር አምላክ እመቤቴ ወላዲተ አምላክ ሀገራችን ሰላም ታደርግልን፣ የአስራት ሀገሯ ቅድስት ኢትዮጵያን ሰላም ታደርግልን። የእውነት የእናት የአባት እንባ በቃችሁ ይበለን እግዚአብሔር አምላክ። እና ምክንያቱም የምንሰማው ነገርም ደስ አይልም እና ስለ እሱ ስለ ሀገራችን ብቻ ስለ አንድነት የሚሰብክ ነገር አድርጉ ማለት ነው። ምን ነው የኛ ሆዳችን ምን በልተን ነው ስራ የምንሰራው እናንተ?
እኔ እናቴ የእውነት እኔስ እግዚአብሔር ይመስገን ማለት እኔን አይደለም ምለው፣ ግን ብዙ አለ። እኔ ከዚህ በፊት ስላየሁት ማለት ነው ራቡን በቅንትን ይለኛል እንጂ ድሮ አሁን አረብ ሀገር ይርባል ብዬ አላስብም ነበር፣ እውነት ለመናገር ማለት ነው። ምንም ነገር ስናይ አንድ ቦታ ሄደን የሆነ ቦታ ራሳችን ስናየው ነው ምንትን ምንለው የምናውቀው እንጂ ሳናየው ሰው ሲያወራልን አናውቅም። ግን እኔም ደርሶብኝ ስላየሁት ልክ ረሃብ እንዴት ነው ከስራ ጋር በጣም ከባድ ነው። ስለዚህ ይሄን ደግሞ በዚህ ውስጥ ያሉ ብዙ እህቶች አሉ። ስለዚህ ለእነሱ እናስብ ለማለት ነው። እና እንዳልኳችሁ እመቤቴ ቅድስት ድንግል ማርያም ሀገራችን ሰላም ታደርግልን። ሌላው ደግሞ ምንድን ነው ይሄ ትንሹ ልጅ አልተገኘም መሰለኛ። እግዚአብሔር አምላክ እንግዲህ የእውነት ሬሳው ራሱ ቢገኝ ወይ እግዚአብሔር ነው ታምር አድርጎ እንደዚህ ብቻ ፊልም ላይ እንደምናየው ጫፍ ላይ ተቀምጦ እንደ ሰው አንስቶት ሐኪም ቤት አሳክሞት ብቻ እንደዚህ እንዲገኝ ጸሎት እናድርግ ማለት ነው። የሆነ ሰዓት ላይ እንትን ሁሉም ቦታ share እየተደራረገ ነበረ፣ ግን አሁን ምንም ድምፁ ማንሰማም ማለት ይሄ ጎርፍ የወሰደው ትምህርት ቤት ላይ ማለት ነው። እና እንግዲህ ያው የኛ ያበሻ እንዲህ ነው። አንዴ ብቻ ነው ጮኸን ከዛ መልሰን ዝም፣ ዝናብ አንዴ በደንብ ዘንቦ ዝም እንደሚል ማለት ነው እንደሚያቆም እንደዛ ነው እኛ አንዳንዴ እንደዚህ የምናደርገውና እንግዲህ እግዚአብሔር አምላክ እንግዲህ ለቤተሰቦቹ መጽናናት ይስጥ። ግን እኔ የሞተ የሞተ አይመስለኝም። ለምን እንደሆነ አላውቅም። ምንም አይሰማኝም። እንደዛ ስሜት ያለ ያለ ነው የሚመስለኝ። እንግዲህ እንደ እኔ እንዳፍ ያደርገው። አንድ ቀን ማን ነው የሆነ ሰው እንደዚህ ሲል ሰምቻለሁ። እኔ እንትን comment ላይ ነው እና የሞተ የሞተ አይመስለኝም። እኔም እንደዛ ነው። ምንም ውስጤ ምንም የዛ ስሜት የለውም። እግዚአብሔር አምላክ በሰላም ብቻ በህይወት ኖሮ ታምር ያሳየን ነው የምለው እና ሀገራችን ሰላም ያደርግልን። ወይኔ ፀሐዩ በስመ አብ ወልድ። ወይኔ ዱባዮች እንዴት ናቸው? ፀሐዩ ላሳያችሁ። ዛሬ ደግሞ አንድ የገረመኝ ነገር አሁን ቤት ቀየርን አላልኳችሁ? ከዛ ትላንት ነው በነገራችን ላይ ልብ ያልኩት ማለት ነው። ቆይማ ላሳያችሁ። ይኸው እመቤቴን አይገርምም? በሩ ላይ ማለት ነው የቤቱ በር ላይ እና ሁለቱም ቦታ ነው እንደዚህ መስቀል ያለው እና እመቤቴን እንዴት ደስ እንዳለኝ በስመ አብ ወልድ እና እንዲህ ተገረምኩላችሁ እላለሁኝ። በጣም ነው የገረመኝ ማርያምን። በዚህም በኩል በግራም በቀኝ ነው ያለው እና ብቻ ደስ አለኝ። ብቻ አላውቅም ደስ አይልም እና የሆነ ብቻ የሆነ ስሜት ተሰማኝ እንዲህ መስቀል ሳይ ማለት ነው። በሩ ላይ ልክ የቤታችን መግቢያ በሩ ነው። እና እንግዲህ ታድያለሁ እላችኋለሁ። ቤተ ክርስቲያን በስንት ቀን አንዴ እንኳን በስንት ቀን ሳይሆን በስንት ወር ነው የሚባለው። እንደዛ ሄጄ ራሱ ነው መስቀል ማየው እና አሁን እዚህ ጋር ሳይ በቃ በጣም ደስ ያለኝ ይኸው ደስ አይልም። መስቀል ኃይልነ ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ኃይልነ ለኩሉ ዓለም መሰረተ ለቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል ቤዛነ ለዓለም ወሃቤ ሰላም መድኃኔ ዓለም መስቀል ቤዛነ ለዓለም። እና ኢንዶሚዎች እኮ ላሳያችሁ ብዬ ነው እናንተ ማድቤት እየሄድኩ። አሁን ይሄ እኛ የጾም የምንጠቀመው ነው አይደል? እና እዚህ ጋር ለሁሉም ጽሁፍ አለው እና እባካችሁ አንብባችሁ ምንም ነገር እንትን ስትሉ አንብባችሁ ተጠቀሙ ማለት ነው። ይሄ ደግሞ የጾሙ ነው ማለት ጾም ያለው ማለት የዶሮ ያለው ማለት የ chicken ሶሱ የ chicken ማለት ነው። እና ምንም ነገር እያየን ብናወራ ጥሩ ነው። ይሄ ደግሞ የኛ ነው ማለት የኛ ነው አልኩኝ። ወይኔ እኔ ያመረትኩ መስል እና ጾም ያለው ነው ማለት ነው። እና ይሄ ይመስላል። ያው ሁሉም ነገር እያሰብን ብናደርግ ደስ ይላል ለማለት ያክል ነው እህቶቼ። እግዚአብሔር አምላክ እኛም ለሀገራችን አብቅቶን በሀገራችን በራሳችን ቤት እርፍ እፍ ለማለት ያብቃን፣ ከሰው ቤት ይጠብቀን።
ማለት በቃችሁ ይበለን ማለት ነው። ያው የሰው ቤት ስደት ምንም ቢሆን አስተምሮናል፣ እግዚአብሔር ይመስገን። ብዙ እንትን ቢኖረውም ግን እግዚአብሔር ይመስገን ብዙ የተማርንበት ብዙ ነገር አለ። ተመስገን ማለት ነው ለሁሉም። በተረፈ እስካሁን አብራችኝ ስለነበራችሁ እጅግ በጣም አድርጌ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሀሳብ አስተያየታችሁ እናንተም comment ላይ አስፍሩልኝ። እናንተም እዚህ ላይ ያወቃችሁት ነገር ካለ ወይም እኔም በስነ ስርዓት ያልተረዳሁት ነገር ካለ እንደዚህ እንደዚህ ነው ብላችሁ comment ላይ አስቀምጡልኝ። እኔ ግን ጠይቄ ያው የተመለሰልኝ ነው እና ወይም ደግሞ እዛ ላይ ጽሁፉ ላይ እንዳለው ነው ሰውየው የነገረኝ። እና ለምን እንደዚህ የሰው ሆድ እንዘጋለን እንዴ? ለምን ትቆልፉናላችሁ? ተው እንጂ ተው ተው። እና ለማንኛውም በስደት መቼም ድንች እና እሱ ነው የፈረደበት። እሱም ድንች ላገኘ ሰው ነው፣ ለሁሉም አይባልም፣ ግን ላገኘ ሰው ነው። ግን ይሄ ኢንዶሚን ደግሞ ቢያንስ ድካን ካለ ሄደው መግዛት ይችላሉ በራሳቸው ብር ማለት ነው። እና ለዛ ስለሆነ ባካችሁ በተለይ ስደተኞች የሚጎዳ ነገር ሁሉም ነገር share አናድርግ፣ ጥሩ አይደለም። የባሰ ከሁሉም ነገር መጎዳት የለባቸውም ማለት ነው። እያሰብን share እናድርግ። በተረፈ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን። ሀገራችን ኢትዮጵያንም ሰላም ያደርግልኝ። ቻው።